የሪፍት ቫሊ ዩኒቨርሲቲ እና የሶደሬን የገዙት አቶ ድንቁን ማንሳት እንችላለን። አቶ ድንቁ በዛን ወቅት ለቀሲስ በላይ የሪፍት ቫሊ ዩኒቨርሲቲ ላይ የሚገኘውን ከህንፃው አንደኛውን floor ሙሉ ሰጥተዋቸው ነበረ።
አባገዳ ወይም የኦሮሞ አባገዳዎች የህብረት ኃላፊና የቱለማ አባገዳ ዋና ጸሐፊው የአቶ የአባገዳ ጎበና ሆላ ልጅ ፎሌ ጎበና መገደሉን ሰሞኑን የሰማነው ዜና ነው። በጣም አሳዛኝ ነው።
አሁን ከነበሩበት ስልጣን በፊት ወይ ደግሞ የኦሮሚያ ቤተ ክህነትን መሰረታለሁ ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሁለት ከመክፈላቸው በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የህግ ክፍል ኃላፊ ነበሩ። ስለ ፌስቡክ ምንም አይነት እውቀት የሌላቸው ሰዎች ሳይቀር ነው account ተከፍቶ ተሰጥቷቸው እዚህ ጋር ትጽፊያለሽ፣ እዚህ ጋር ይህን አይነት ልጥፍ ታጋራላቸው የተባሉት ማለት ነው።
የቀሲስ በላይ አንድ ህንፃ እዛው አካባቢ ጊዮርጊስ
ዜና 24 ላይ እሱን ሰርተው
አዎ፣ ምንድነው ህንፃው ስሙ ቢዝነስ እና ኮሌጅ ነው አይደለ? እና የዛ የኮሌጁ ወራዊ ገቢ ወደ እሳቸው account ነው።
በ account ኣቸው
እንግዲህ ህንፃው የጊዮርጊስ ቤተክርስቲያን ህንፃ ነው።
ኮሌጁ ለረጅም ዓመት መጠቀም እንዲችል ከቄስ በላይ ጋርና ከደብሩ አለቃ ጋር ተነጋግረው አብረው የገንዘብ እንትን deal አድርገው እንደውም ቀሲስ በላይ payroll ላይ ዝም ብለው በወር እየፈረሙ የሚቀበሉት ሁሉ ከፍተኛ ገንዘብ አለን የተባለው በዳሽን ባንክ በኩል
ህይወት ሲቀጥፍ እንደነበረ ከዚህ በፊት የነበረ እና አሁንም የኦሮሞ ልጆችን እንትን ሲል እንደተገደለ እርምጃ እንደተወሰደበት ነው መግለጫ ያወጣው።
ሲቀጥፍ መግለጫው ላይ በሁለቱም መንግስት ያልታደሉ ናቸው። በነገራችን ላይ እሳቸው ቤተሰቦች አዎ፣ አዎ፣ በዘመነ ህወሓትም በድንገት ይያዛሉ፣ ይታሰራሉ።
ተው እንጂ።
እንደገና ቤታቸው ድንገት ይፈተሻል።
አንዳንዴ የገዳው ስርዓትና አሁን ያለው ወጣት ኦሮሞ ወጣቶች የሚተዋወቁ አልመሰለኝም።
አዎ፣ ይሄ
ገዳው በጣም ብዙ ዲሲፕሊን ነገሮችን ነው የሚያስተምረው።
ትክክል። ከዛ በኋላ ይሄ የሚዲያ ሰራዊት ነው ታዬ ደንደአ ላይ የዘመተባቸው በጣም በሚገርም ሁኔታ ማለት ነው። እና በዚህም የተነሳ ግለሰቡ ያንኑ ምሽት በቁጥጥር ስር እንዲውሉ ሆኗል የሚለው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሐመር ሚዲያ ተከታዮች እንደምን አላችሁ? እንደምን ከረማችሁ ብለናል። በዛሬው ዝግጅታችንም በሳምንቱ የተከናወኑትን አበይት አበይት የሆኑ ርዕሰ ጉዳዮችን እኔና ጥላሁን ይዘንላችሁ ቀርበናል። እንግዲህ በዛሬው ርዕሰ ጉዳያችን ለማንሳት ያሰብናቸው አራት ርዕሰ ጉዳዮች አሉ። ከነዛም መካከል ሰሞናዊው የቄስ በላይ ተሳትፈውበታል የተባለው በከፍተኛ የሚቆጠር የሚሊዮን ዶላር የገንዘብ ዝውውር፣ በሌላም በኩል ደግሞ የብልጽግና ፓርቲ የሚዲያ ሰራዊት ብሎ ያሰማራው ሰሞኑን በተካሄደ አንድ ዳሰሳ ገመናው ሙሉ ለሙሉ ተጋልጧል። በጣም ከሚጠበቀው በላይ ከፍተኛ ጥናት የተሰራበት ስራ እንደተከናወነም ከዳሰሳው መረዳት ችለናል። የዓለም አቀፉ የገንዘብ ተቋም IMF ደግሞ እንደዚሁም ከኢትዮጵያ ጋር ያለው ችግር ሙሉ ለሙሉ መፈታት አለመቻሉን ነግሮናል። እንደዚሁም ደግሞ በስተመጨረሻ የኦሮሞ አስተዳደር ስርዓት ልዩ መገለጫ የሆነው አባገዳ ስርዓት ነው። እንግዲህ የዚህ በአባገዳ ስርዓት ደግሞ የተለያዩ አባገዳዎች የስልጣን ርክክብ ያደርጋሉ። እንግዲህ የቱለማ አባገዳ ጎበና ሆላ ኤሬሶ ልጅ የኦነግ ሰራዊት አባል ነው። ይህ ልጅ ደግሞ መገደሉን እንግዲህ እሳቸው እንደ ማንኛውም ሰው ከ social media ማየታቸውን ነው የገለጹት። እነዚህን እንግዲህ በጥልቀትና በስፋት እንዳስሳለን። ቴዎድሮስ ካሳ ነኝ። ጥላሁን አክሊሉም እንደዚሁ አብሮኝ አለ። አብራችሁን ነው።
ጥሩ ነው። እንግዲህ በሳምንቱ መጨረሻ ባለፈው ሳምንት በጣም አንኳር የሚባሉ ዜናዎች ናቸው የተከሰቱት። ብዙ ጊዜ እንደውም ይገርምሃል በሳምንቱ ማለቂያ ማለትም ሰኞ ያልፋል፣ ማክሰኞ፣ ሐሙስና ዓርብ እስከ ቅዳሜ ድረስ ባለው ጊዜ ነው በጣም ትላልቅ መረጃዎች የሚተላለፉት። የቀሲስ በላይ ወይም ሊቀ አእላፍ ቀሲስ በላይ መኮንን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ናቸው እና እሳቸው ከ6 ሚሊዮን 50 ሺህ ዶላር በላይ ገንዘብ በአፍሪካ ህብረት በሚገኘው የኢትዮጵያ ንግድ ባንክ ውስጥ በሐሰተኛ ሰነድ ለማዘዋወር ሲሞክሩ በአፍሪካ ህብረት security ዎች ተጠርጥረው ለፌዴራል ፖሊስ መተላለፋቸውና ፌዴራል ፖሊስም ወደ ህግ እንደወሰዳቸው ከዛ በኋላ እንግዲህ በህግም ቀርበው በልደታ ፍርድ ቤት እና ለ7 ተጨማሪ ቀናት የምርመራ ጊዜ ተጠይቆባቸዋል ማለት ነው። እንግዲህ ወንጀሉን ፈጽመዋል ከተባለ በጣም ከባድ የሙስና ወይም ይሄ grand corruption ወይም grand theft የሚባለው አይነት በጣም ከባድ የሙስና ወንጀል፣ ፈረንጆቹ የሙስና ቅሌት የሚሉት ነው። እንግዲህ እንደሚታወቀው ቀሲስ በላይ
በነገራችን ላይ ከሙስናው ጋር ካነሳህ ላይቀር አንድ ነገር ለመጨመር፣ ይሄ በሀገርም ጉዳይ የመጣ ነው ማለት ትችላለህ። እንደ ሌሎቹ ሙስናዎች እንደ ተራ
ተራ ሙስና አይደለም። እኔ እዚህ ጋር ልጠቅስልህ የፈለግኩት ቀሲስ በላይ ከዚህ ከኦሮሚያና ብሔር ብሔረሰቦች ሲኖዶስ ከሚለው ስም ጋር በተያያዘ በተለይ ባለፈው ዓመት ነው በጣም ገኖ የወጣውና በሲኖዶስ በዋናው ቤተክርስቲያን ላይም በጣም ከፍተኛ ሁኔታ ፈጥሮ የነበረው እንደነበር እናስታውሳለን። ከዛ በፊት ግን ይሄ ነገር ሲብላላ የነበረ ነው። በተለይ በ2000 ልክ ለውጡ እንደመጣ የሆነ ነገር ነው እና የመጀመሪያ ስማቸው ከዚህ ጋር ሲነሳ የነበረውም ቀሲስ በላይ ነበሩ። የኦሮሚያ ቤተ ክህነት የመመስረትን ወይንም ከዋናው ሲኖዶስ ራሱን የቻለ የኦሮሚያ ቤተ ክህነት ሲኖዶስ የመመስረት ማቋቋም ሁኔታ በቅድሚያ ስማቸው ከሚነሳ ቀሲስ በላይ፣ አባ ገብረ ማርያም የሚባሉት፣ መምህር ኃይለ ሚካኤል የመሳሰሉት ሰዎች ናቸው እና በወቅቱም ታግደው ነበረ። ከዛ በኋላ እንደገና ስምምነት ተፈጥሮ በ2013 ዓ.ም. ጠቅላይ ቤተ ክህነት እንደገና አጠቃላይ ስብሰባ በጥቅምት ወር ተካሂዶ ወደ እንትን ስልጣን ተሰጣቸው። ስምምነት ላይ ከደረሰ በኋላ ማለት በ2013፣ የዛሬ 3 ዓመት በፊት ማለት ነው። ስለዚህ በዛን ጊዜ የተሾሙት ምንድነው? የጠቅላይ ቤተ ክህነት ምክትል፣ በመንበረ ፓትርያርክ የጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅነት ማለት በጣም ከፍተኛ ነው እና በዚህ ደረጃ ያሉት ከፍተኛ የሃይማኖት መምህር አባት በዚህ ገንዘብ፣ በዚህ 6 ሚሊዮን ዶላር ነው። ወደ ኢትዮጵያ ብር ስትመጣው ስንት ነው? ወደ 300 ምናምን ሚሊዮን ነው።
በላይ ይመጣል።
እና እንግዲህ እሳቸው በቀጥታ በዚህ ወንጀል ውስጥ እንደሌሉበት ተናግረዋል። በትናንትና ከትናንትና ወዲያ በአንድ የማህበራዊ ሚዲያ ላይ ደግሞ አባ ሕፃን የሚባሉት ግለሰብ ቀርበው ወንጀሉ እንዳልፈጸሙ፣ ሂደው እስር ቤት እንደጠየቋቸውና ወንጀሉ እንዳልፈጸሙ ለአንድ አዎ፣ ለአንድ ግለሰቦች እርሶን ያምኑታል በሚል ሰው ይዘዋቸው እንደሄዱና ያንንም ለማስፈጸም ኮሚሽን እንደሚከፈላቸው መናገራቸውን ነው ጠቅሰው እኛ አባ ሕፃን የተባሉት የማስተባበያ እንትን ያቀረቡት።
እንደ ምስክር
የሆነ ሆኖ ግን በዚህም ተባለ በዛ ይሄ ወንጀል ነው፣ ማለትም እሳቸውም ጉዳዩ የሐሰተኛ ማስረጃ መሆኑን ያመኑ ይመስለኛል።
እዚህ ላይ እኮ ስናነሳ አሁን ቅድም ለምሳሌ ከኦሮሚያ ቤተ ክህነት ጋር አያይዘ ያነሳው አለ። የኦሮሚያ ቤተ ክህነት ጋር አሁን እንግዲህ ቀሲስ በላይ መጀመሪያ ስልጣናቸው ምን ነበረ ብለን ወደኋላ መለስ ብለን ስናስበው፣ አሁን ከነበሩበት ስልጣን በፊት ወይ ደግሞ የኦሮሚያ ቤተ ክህነትን መሰርታለሁ ብለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሁለት ከመክፈላቸው በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት የሕግ ክፍል ኃላፊ ነበሩ። ስለዚህ በዛ በኩል እንግዲህ
በተለያየ ስልጣን እንትኖች ውስጥ እንደነበሩ የተለያዩ መረጃዎችም
ያላቸውን የህግ እውቀትም ተጠቅመውበታል ነው የሚባለው። ከዛ በኋላ ወደ ኦሮሚያ ቤተ ክህነት በምንሄድበት ጊዜ በሁለት በከፈሉበት ጊዜ ከነዚህ ጀርባ ደግሞ የሆኑ ሰዎችም እንደነበሩ አይረሳም። ለምሳሌ እንደው በስም መጥቀስም ማንሳትም ካለብን የሪፍት ቫሊ ዩኒቨርሲቲ እና የሶደሬን የገዙት አቶ ድንቁን ማንሳት እንችላለን። አቶ ድንቁ በዛን ወቅት ለቀሲስ በላይ የሪፍት ቫሊ ዩኒቨርሲቲ ላይ የሚገኘውን ከህንፃው አንደኛውን floor ሙሉ ሰጥተዋቸው ነበረ። ከዛ ባሻገር የግል ጠባቂዎች guard ኦችም ነበሯቸው። V8 መኪናም ተሰጥቷቸው ነበረ እና በዛን ወቅት አነጋግረናቸው ነበረ። እኛ እንደውም ያላቸው አቋማቸው ምን ይመስላል የሚለውን ነገር ማለት ነው። እሳቸው የሄዱበት አስተሳሰብ በኦሮምኛም አገልግሎት ይሰጥ የሚል ነው። ያንን ያው ማንም ሊቀበለው የሚችልና ከክፋት የምታየው ነገር አይደለም። ግን አካሄዳቸው መስመሩ ጥሩ አልነበረም ነው። እንግዲህ ከዛ በኋላ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለሁለት ቦታ የሚከፍል አካሄድ በሚሄድ ጊዜ እነኚህ ሰዎች አብረዋቸው ነበሩ፣ ከጀርባቸው ነበሩ። ጀዋር መሐመድን ጨምሮ አብሯቸው እገዛ ያደርጉላቸው የነበሩ ናቸው።
ከጀዋር ጋር የተነሱት ፎቶግራፍ ሁሉ Social media ላይ
በጀት የሚመድቡላቸው ሁለቱ ነበሩ፣ ጀዋርና አቶ ድንቁ ነበሩ። በዛ ነበር እንቅስቃሴ ከፍተኛ እያደረጉ የነበሩት። በኋላ ግን በሽምግልና ተባለና ሽምግልናው ሲመጣ የስልጣን መጋራት ጥያቄ አነሱ። የስልጣን መጋራት ጥያቄ ሲያነሱ አሁን ያሉበት position ተሰጣቸውና ቀሲስ በላይ መኮንን አሁን ያሉበት ቦታ በጠቅላይ ቤተ ክህነት ደረጃ
ምክትል ስራ አስኪያጅነት
ተቀመጡ። ያ ማለት ደግሞ ፈላጭ ቆራጭ ናቸው ማለት ነው።
በጣም ግን ያው external push የሆነበት ሁኔታ እንዳለ የምትመለከተው
እኔ ግን በሱ አልስማማም። እኔ ደግሞ በሱ አልስማማም። እኔ ደግሞ የምስማማበት ለምሳሌ አሁን እኒህ ሰው ይህንን ገንዘብ ከየት አመጡት ተብሎ ቢባል ሌላ ሰው ሊያስፈርሙ ምናምን እሱን አይደለም። ከሱ ይልቅ ጠቅላይ ቤተ ክህነት ግቢ ውስጥ እየተገነባ ያለ በጣም ሂውጅ ህንፃ አለ። እንትኑንም እሳቸውም የፈረሙበትን ወረቀት እኮ ሰነዱን ስታየው ምንድን ነው የሚለው? ለማሽነሪና ለሌሎች እቃዎች ግዢ ነው የሚለው። እና ማሽነሪው ምንድን ነው? እሳቸው ምን construction ግንባታ ጀመሩ፣ መንገድ ግንባታ ጀመሩ፣ ምንድን ነው? ምንም አይደለም። ጠቅላይ ቤተ ክህነት ግቢ ውስጥ power ካላቸው የመጀመሪያው ሰው እሳቸው ናቸው። በዚህም የተነሳ እዛ ግቢ ውስጥ ያለውን የጠቅላይ ቤተ ክህነቱ አሁን ሙሉ ለሙሉ በኮንክሪት እየተገነባ ያለ ነው። በነገራችን ላይ ይሄ በተገጣጣሚ ህንፃ በብሎኬት በምናምን በተራ እንዳታስበው፣ በጣም በከፍተኛ ሁኔታ እየተገነባ ያለ ነው። በኮንክሪት እየተገነባ ያለ ነው። ከፍተኛ ወጪ በብዙ ሚሊዮን ብር ወጪ እየተደረገበት ያለ ነው። ለዛ የሚሆኑ ማቴሪያሎች፣ እቃዎች ግዢ የሚል ነው ወረቀቱ ላይ ፈረሙ የተባለው ማለት ነው። እንግዲህ እዛ ገብተው አፍሪካ ህብረት ግቢ ገብተው ያንን ወረቀት በሚያቀርቡበት ጊዜ ማንኛችንም ልክ የገንዘብ ዝውውር እንደምናደርገው እላዩ ላይ የምትፈርምበት reason ኡ አለ ወይም ምክንያቱ አለ። ምክንያቱ በሚጠየቅበት ጊዜ እሳቸው ያሉት በዛ ግቢ ውስጥ በጠቅላይ ቤተ ክህነት ግቢ ውስጥ ለሚከናወነው የህንፃ ግንባታ ማቴሪያሎች መግዣ የሚውል የሚል ነው የፈረሙት። እንደገና ደግሞ ያን የቀረቡት ዶክመንቶች በሙሉ fake ናቸው ነው እኮ ያለው። ሙሉ ለሙሉ ሐሰት ናቸው፣ የሐሰተኛ መረጃ ናቸው የቀረቡት። ይህን ጊዜ እንግዲህ እዛ አፍሪካ ህብረት ግቢ ውስጥ አለ የኢትዮጵያ ንግድ ባንክ። የኢትዮጵያ ንግድ ባንክ በቀጥታ ያደረገው ለህብረቱ ፋይናንስ ክፍል
ምክንያቱም ከህብረቱ account ላይ ተነስቶ ነው ለግለሰቦቹ እንዲሰጥ የተባለው።
አዎ፣ በተለያዩ ግለሰቦች ግለሰቦቹ
ለሶስት ግለሰቦችና ለአንድ ተቋም መሰለኝ።
አዎ፣ ያው ተቋሙም በግለሰብ አይደል የሚመራው።
ትክክል። አዎ፣ ግን እዚህ ጋር ሌላው ደግሞ ማለት ይሄ እንግዲህ ኋላ ላይ የፈነዳ ነገር ነው። ማለትም ሌላ የሙስና ታሪክ ወደኋላ የለም ማለት አይቻልም። እውነት ለመናገር ቤተ ክህነት የእምነት እንትኖች በጣም መንግስት ኦዲት ቢያደርጋቸው፣ በጣም ቁጥጥር ቢደረጉ በጣም ብዙ ነገሮች ሊወጡ የሚችሉበት ሁኔታ ነው። ከዚህ በፊትም በተለያዩ የአብያተ ክርስቲያናቶች not የኦርቶዶክስ ቤተክርስቲያን ብቻ ሳይሆን በወንጌል አማኞችም በሌሎችም የእምነት ተቋማት ላይ ትልቅ የ financial እንቅስቃሴዎች ስላሉ በጣም ከፍተኛ ገንዘብ በሚንቀሳቀስባቸው ቦታዎች ስለሆኑ መንግስት በጣም ክትትል ሊያደርግባቸው ይገባል። ምክንያቱም ብዙ ገንዘቦች አላግባብ እየወጡ ለግለሰቦች ወይም የግለሰቦች ሲሳይ የሆኑ እንዳለን የምንመለከተው። እንደውም አንተ ገጽ ላይ ነው መሰለኝ ያየሁትኝ ቀሲስ በላይ አንድ ህንፃ እዛው አካባቢ ጊዮርጊስ
ዜና 24 ላይ እሱን ሰርተዋል።
አዎ፣ ምንድነው ህንፃው ስሙ? ቢዝነስ እና ኮሌጅ ነው አይደለ? እና የዛ የኮሌጁ ወራዊ ገቢ ወደ እሳቸው account ነው።
በ account ኣቸው ነው።
እንግዲህ ህንፃው የጊዮርጊስ ቤተክርስቲያን ህንፃ ነው። በዛ በእንትን በኩል ያለው ነው ወደ አራዳ
በላይ በኩል ያለው ማለት ነው። ከላይ ስትመጣ ያለው ነው። እና ይሄ ኮሌጁ እንግዲህ ለረጅም ጊዜ ህንፃውን ተከራይቷል። እዛ እዚህ ላይ በነገራችን ላይ የቤተክርስቲያኖቹ አስተዳደር ክፍሎችም እጃቸው እንዳለበት፣
ይኖሩበታል፣ ምክንያቱም እነሱ ሳይኖሩበት ለቀሲስ በላይ ብቻ የሚተላለፍ ገንዘብ
የለም። አዎ፣ በነገራችን ላይ አብዛኛው አሁን አብያተ ክርስቲያናት ጋር ያሉ ህንፃዎች ሲከራዩ ምን አይነት ችግር ይፈጠራል መሰለህ? ለምሳሌ በቅርብ እንኳን እዚሁ የራጉኤል ያለውን በአቡነ ጳውሎስ ጊዜ የኡራኤል ቤተክርስቲያን፣ ይቅርታ፣ የኡራኤል ቤተክርስቲያን የነበረውን አንድ ሁነት ልንገርህ። ገና ህንፃው ተሰርቶ ሳያልቅ ተከራዮች ማመልከት ጀመሩ። ተከራዮች ማመልከት ሲጀምሩ የደብሩ አስተዳዳሪ የተወሰነ ገንዘብ ከተቀባብለው promise ገቡ። እንደገና የቤተ ክህነት ደግሞ ሰው ደግሞ ከነዛ ሰዎች ጋር መልሶ ተፈራርሞ ገንዘብ ተቀብሎ አስገባ። መጨረሻ ደግሞ ፓትርያርኩ ጋር ደግሞ ጠቅላይ ቤተ ክህነት ግቢ ውስጥ ያሉት፣ ይሄ በአቡነ ጳውሎስ ዘመን ያለ ነገር ነው የምነግርህ። ለሶስቱም ገንዘብ ሰጥተዋል ሰዎቹ። በኋላ ህንፃው ካለቀ በኋላ ቀጥታ ወደ ርክክብ በሚካሄድበት ጊዜ አንዱ ቢሮ ላይ አራት፣ አምስት፣ ስድስት ሰው ነው የመጣው እና ከየት ነው መጣችሁ ሲባል እንደ እኔ ለአለቃው ሰጥቻለሁ፣ አንዱ ለአዲስ አበባ ሀገረ ስብከት ሰጥቻለሁ፣ አንዱ ለጠቅላይ ቤተ ክህነት ሰጥቻለሁ። እላይ እስካለው ድረስ chain አለ፣ የገንዘብ መቀባበል።
አንድ manage የሚያደርገው አንድ ራሱን የቻለ እንትንም የለም ማለት ነው። ማንኛውም ሰው በራሱ የሚያዝበት ሁኔታ ነው ማለት ነው።
ማንም የደብሩ አለቃ እዛው ካለ እዛው ባለው ነገር አዛለው ነው የሚለው። እንደገና የእሱ አለቆች ደግሞ 4 ኪሎ አሉ። 4 ኪሎ ያሉት ደግሞ አዛዥ ይሆናሉ። ከነሱ በላይ ደግሞ ጠቅላይ ቤተ ክህነት ያሉ አሉ። ጠቅላይ ቤተ ክህነት ያሉትም ደግሞ አዛዥ ናቸው። ስለዚህ በሶስት በኩል ነው እንግዲህ የገንዘብ chain ኑ የዝውውሩ በከፍተኛ ሁኔታ እየተበላ ያለው። ይሄ እኛ እንደ ጥቆማ እንስጥ እንጂ በገንዘብ ጉዳይ፣ በሙስና ጉዳይ ከዚህ በፊት ጠቅላይ ሚኒስትሩም ተናግረዋል። ራሳችሁን መርምሩ። በተለይ የቤተ ክህነት በነገራችን ላይ ያላት ገንዘብ ከኢትዮጵያ መንግስት በላይ ነው። ከኢትዮጵያ መንግስት በላይ ነው። የኢትዮጵያ መንግስት በጣም ብዙ ጊዜ ገንዘብ እየቸገረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚበደርበት ጊዜ ሁሉ አለ። ገንዘቡ ግን እንደዛም ሆኖ ያን ነገር በአግባቡ manage አልተደረገም ነው። የሙስና chain ኑ በጣም ከፍተኛ ነው ነው። የተወሰነ ጊዜ ለሙስናውን ለማጥፋት ተብሎ አንድ የሆነ ኮሚቴ ይቋቋምና ኮሚቴውም መልሶ corrupted ሆኖ ይነሳል እና በጣም አስቸጋሪ ነገሮች ነበሩ። እዚህ ላይ እንግዲህ ለማንሳት ምክንያት የሆነን ጊዮርጊስ ቤተክርስቲያን ህንፃ ላይ ያለው ኮሌጁ ለረጅም ዓመት መጠቀም እንዲችል ከቄስ በላይ ጋርና ከደብሩ አለቃ ጋር ተነጋግረው አብረው የገንዘብ እንትን deal አድርገው እንደውም ከቄስ በላይ payroll ላይ ዝም ብለው በወር እየፈረሙ የሚቀበሉት ሁሉ ከፍተኛ ገንዘብ አለን የተባለው በዳሽን ባንክ በኩል። ይሄም እንግዲህ መረጃዎች አሉ። ውስጣቸውን ማጥራት የነሱ
ኦዲት መደረግ እንዳለባቸው፣ external auditor፣ እያንዳንዱ የአጥቢያ ቤተክርስቲያኖች በ external auditor ኦዲት መደረግ እንዳለባቸውና ይህም ጠቅላይ ቤተ ክህነት እያንዳንዱን እንትን ሊያውቅ እንደሚገባ ነው የምንረዳው። እዚህ ጋር የአፍሪካ ህብረት ትናንትና መሰለኝ መግለጫ ወጥቷል። በጣም የሚያሳፍር ነው ለኢትዮጵያ። ማለትም በቄስ በላይ፣ ቀሲስ በላይ የተነሳ ከዚህ በኋላ ለሶስተኛ ጊዜ ነው፣ ማለት እሳቸው ሶስተኛ ሰው ናቸው።
ሶስተኛ ሰው ናቸው።
ከዚህ በፊት ሁለት ሰዎች፣ ሁለት የተለያዩ ሰዎች፣ ታዋቂ ሰዎች ሙከራ አድርገዋል። ማለትም የህብረቱን የባንክ account ለማዘዋወር፣ በሐሰተኛ ሰነድ ለማዘዋወር የተሞከረበት።
account ወደ ግለሰብ በተለይ ዶላሩ ላይ ነው በጣም
አዎ። እና በእርግጥ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ እሳቸውም አያይዘው መግለጫ ሰጥተው አንድ ሰው ይህንን ማድረግ የሚችለው የባንክ account በዶላር ካለው ብቻ ነው የሚል መግለጫ ሰጥተዋል። እና የአፍሪካ ህብረት በሰጠው ባወጣው መግለጫ ላይ ምንድን ነው፣ ከዚህ በኋላ ኢትዮጵያ ያለውን የህብረቱን የውጭ ምንዛሪ account ወደ ከኢትዮጵያ ውጭ እናደርጋለን።
በቃ ይሄ ነው። ለዚህ ነው እኔ ይሄ እንደ ቀላል ሙስና የሚታይ አይደለም፣ እንደ ሀገር ላይ የመጣ ትልቅ አደጋ ነው ብዬ ያልኩ ለዚሁ ነው። አየህ፣ አፍሪካ ህብረት እዚህ ያለውን የገንዘብ ተቀማጭ አነሳ ማለት ቀስ በቀስ አፍሪካ ህብረትም መነሳቱ አይቀርም። ምክንያቱም ለገንዘብ ምንዛሬ ተብሎ ጎረቤት ሀገር ወይ ኬንያ ወይ ሱዳን ወይ ጅቡቲ ሊኬድ አይችልም።
ምን ህብረቱ እንኳን እንደው physically ባይነሳም የህብረቱ member ኦች፣ ሌሎች ትላልቅ ዲፕሎማቶችና አምባሳደሮች ገንዘባቸውን እኮ ውጭ ሊያስቀምጡ ነው ማለት ነው።
አይቀርም።
እዚህ ማስቀመጥ፣ ዶላራቸውን እዚህ ማስቀመጥ ሲገባቸው ወይ ኬንያ ወይ ታንዛኒያ ወይ ኡጋንዳ ሊያስቀምጡ ነው ማለት። ምክንያቱም የህብረቱ account ወደ ውጭ የሚሄድ ከሆነ የህብረቱ ሰራተኞችና ሌሎች ዲፕሎማቶችም ቀስ በቀስ ገንዘባቸውን at the end of the day አንተ እንዳልከው የህብረቱ እንትን
መቀመጫ አስፈላጊነቱ ዋናው ኢኮኖሚ እኮ ነው።
እና ስለዚህ grand corruption ነው ያልነው በዚህ ምክንያት ነው።
እንደገና ደግሞ የአፍሪካ ህብረት ሲባል አሁን አንተ እንዳልካቸው አመራሮች ወይ ደግሞ ያሉት ሰዎች ገንዘብ ማስቀመጥ ሂደት ብቻ አድርገህ አታስበው። እዛ ውስጥ የመላው አፍሪካ የገንዘብ የሚጠቀሙበት የገንዘብ ኖት ምንዛሪያቸውን እዛ ያገኙታል። ለምሳሌ የኬንያን ሽልንግ እዛ ብትሄድ ልታገኘው ትችላለህ። የኤርትራን ናቅፋ እዛ አፍሪካ ህብረት ግቢ ያለው ባንክ ልታገኘው ትችላለህ። የሁሉም አፍሪካ ሀገራት ዶላርን ጨምሮ ዩሮን ጨምሮ እዛ ይገኛል። ያ የተደረገው ለምንድን ነው? ሁሉም የአፍሪካ ህብረት መሪዎች ለስብሰባ በሚመጡበት ጊዜ በፈለጉት foreign exchange መቀየር እንዲችሉ ተደርጎ የተዘጋጀ ነው። ይሄም ጭምር ነው ችግር ሊፈጥር የሚችለው ነው እንዳለ ሲነሳና እንደ ተራ ነገር
የሰሞኑ በቀሲስ በላይ የተፈጸመው የሙስና እንትን በዓለም አቀፍ ደረጃ ራሱ በጣም ኢትዮጵያን በሙስና rank ከፍ እንዲያደርጋት የሚችል። እሺ፣ ወደ ሌላ እንትናችን እንሂድ። ይሄ የሚዲያ ሰራዊት፣ ወደ ሌላ አጀንዳችን መረጃችን ስንገባ የሚዲያ ሰራዊት አባላት በሚል በጣም ከፍተኛ ቁጥር ያላቸው አካላት ወይም ግለሰቦች በብልጽግና ፓርቲ ተበትነዋል። ማለትም ምንድነው፣ በ social media፣ በፌስቡክ፣ በዋትሳፕ፣ በቴሌግራም እና በተለያዩ የ social media ዎች መረጃዎችን፣ ማለትም ብልጽግናን የሚደግፉ፣ ለብልጽግና ግንባታ፣ የገጽታ ግንባታ የሚፈጥሩ መረጃዎችን የማሰራጨት እንዲያሰራጩ በብልጽግና ፓርቲ ተመልምለው በተለያዩ ወረዳዎች የብልጽግና የአዲስ አበባ ከተማና የፌዴራል መስሪያ ቤቶች ውስጥ የሚገኙ አካላትና አጠቃላይ አባላቶች ይሄን ነገር campaign እንዲያደርጉ እየተደረገ ነው። ይህንንም የቢቢሲ ዘገባ ነው ያጋለጠው። ምንድን ነው? Misinformed በማድረግ ነው፣ መረጃን ትክክለኛ መረጃ ሳይሆን የተሳሳተ መረጃ። ለምሳሌ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ጳጳስን ከሀገር ኮበለሉ ብሎ የተዘገበ ዘገባ አለ። ቤተ ክህነት ግን በህጋዊ መንገድ መውጣታቸውን ኋላ ላይ የተናገረችው። እንደገና አሜሪካዊ አቡነ ጴጥሮስ ከሀገር ኮበለሉ። ሶስተኛው ዜና ደግሞ ከአቡነ ጴጥሮስ ከአሜሪካ አቡነ ጴጥሮስ ኩብለላ በስተጀርባ የሚል ሁኔታውን ከገንዘብ ዝርፊያ ገንዘብ እንደወሰዱና በህቡዕ ያደራጁት የፖለቲካ ተቋም እንዳለ በማስመሰል የተበተነ ዜና አለ። ይህ መረጃ የሚገርመው በተለያዩ እነዚህ ብልጽግና ወረዳ እንትኖች ዋትሳፕ group ኦች እና ቴሌግራም group ኦች የተላለፉት ምስሎች በፌስቡክ ከተላለፉት ምስሎች ጋር ተመሳሳይነት አላቸው።
ትክክል።
እና እስቲ ስለዚህ ያው አንተ በስፋት እንትን ስላልክበት።
አዎ፣ ይሄ በጣም ለብልጽግና ፓርቲ በተለይ እንትና ይሄ የሚዲያ ሰራዊት ብሎ ላቋቋመው ትልቅ ውድቀት ነው የሚሆነው። በጣም ቢቢሲ የሄደበት የጥናት ልክና ground በጣም ስታየው እጅግ በጣም ግዙፍ የሆነ በጣም በትልቅ ደረጃ የሄደበት ነው እና ጥናቱን ደግሞ ከማስረጃ ጋር ነው ያቀረበው። አንድም አለማስረጃ የቀረበ፣ ያለ evidence የቀረበ አንድም ማስረጃ ወይም ትንታኔ አልነበረም። አሁን አንተ ያልከው ላይ ለምሳሌ የአቡነ ጴጥሮስ ከሀገር ኮበለሉ ዜና ለማሰራጨት በነገራችን ላይ ሜታ ወይም ደግሞ ፌስቡክ ይሄን ነገር በጣም አድርገው
የፌስቡክ ኩባንያ ማለት ነው ሜታ።
እናት ኩባንያው ነው፣ ያው በፌስቡክ ያለው በሜታ ስር ስለሆነ ዋትሳፕም እንደዛው። የዋትሳፕ መልእክቱ ምን ይላል መሰለ? ይሄ እንግዲህ ለአመራሮች የተላለፈ ነው። ልክ አቡነ ጴጥሮስ ከሀገር ሲወጡ ተጠብቆ የተለቀቀ ማለት ነው። በነገራችን ላይ እሳቸው የወጡት ጥር 2 2016 ዓ.ም ነው ይላል። ልክ ይሄንን እሳቸውን መውጣት ተከትሎ የዋትሳፕ group ተቋቁሞ ነበር ይላል እና በሚዲያ ሰራዊት አባላቱ በኃላፊዎቻቸው የሚደረጉ ልውውጦች፣ ትዕዛዞችን ቢቢሲ ለአንድና ለሁለት ቀን አይደለም ለወራት ተከታትሏቸዋል ነው የሚለው። ለወራት፣ ለረጅም ወራት ማለት ነው። ዋትሳፕ መልእክቱ ምን ይላል መሰለ? ሰላም፣ ይህንን መልእክት በሁሉም informal ገጾች በሙሉ በስፋት እንዲሰራጭ በንቃት አስተባብሩ። የማያስተላልፍ የእኛ መዋቅር እንዳይኖር ሁሉም ይሳተፍ። መልካም ቆይታ ይላል።
ግዴታም ነው ማለት ነው።
ግዴታ ነው።
የብልጽግና አመራር ፓርቲ አባል ከሆንክ ይሄንን መረጃ በአንተ የፌስቡክ ገጽ የማስተላለፍ ለህዝብ የማሰራጨት ኃላፊነት አለብህ።
ግዴታ አዎ፣ ይሄንን ያላስተላለፉ አመራሮች ግምገማ ላይ ተቀምጠው ስማቸው እየተጠራ በሚዲያ ሰራዊት እንቅስቃሴ ላይ ባደረጉት ነገር ነጥብ እስከ ማስቀነስ ደረጃ አድርሶባቸዋል። ነጥብ እስከ ማስቀነስ ሊያድጉበት ከነበረው የማዕረግም ያወረዳቸው አለ።
ጥቅማ ጥቅምም ሊሆን ይችላል። የደሞዝ እርከንም ጭማሪም ሊሆን ይችላል።
በጣም ብዙ ነገሮች እና እዚህ ላይ አጠቃላይ አንድ አመራር ከጻፈ በኋላ screenshot አድርጎ ለእሱ የበላይ መላክ ግዴታ በነገራችን ላይ like እና share አይፈቀድም ነው የሚባለው።
ለወረዳ አመራሮቹ። ለምን?
Like እና share ዝም ብሎ ራስን ደብቀህ የምታደርገው ነገር እንደሆነ ነው። አደባባይ
አሁን ሜታ እኮ ያወጣው የሐሰተኛ የፌስቡክ account ነው። Cancel አድርጓቸዋል። በጣም ብዙዎችን ቁጥራቸው ወደ 30 ሺህ ነው የሚል ነው እንግዲህ።
እኛ 30 ሺህ ያልነውን ይቅር ይበሉት። ለምን መሰለህ? 30 ሺህ ያልነው አዲስ አበባ ውስጥ ብቻ ያለ ነው።
በተለያዩ የክልልና የዞን እንትኖች ደግሞ
የእነሱን ሳይጨምር አልጨመረም። አሁን 30 ሺህ በአዲስ አበባ ከተማ አስተዳደር ውስጥ ያሉ የፌስቡክ account በመንግስት ተከፋይ የሆኑ፣ በነገራችን ላይ በሁለት ደረጃ ነው ያሉት። አንደኛው በቋሚ ደሞዝተኛ አሉ፣ ሁለተኛ ደግሞ በውሎ አበል ደረጃ የሚከፈላቸው አሉ። እና እኛ 30 ሺህ ያልነው አዲስ አበባ ውስጥ ብቻ ያሉትን ነበረ። አዲስ አበባ ውስጥ ካሉት በላይ ደግሞ የክልሎችም ክልሎች ደግሞ በጣም በስፋት ሲሰራ የነበረው አንደኛ የብልጽግና አመራሮች፣ ሁለተኛ ደግሞ PR ወይም ደግሞ የህዝብ ግንኙነት ባለሙያዎች ብለን የምንላቸው እነሱ ላይ ነው በጣም እየተሰራ ያለው። እና ቅድም እንዳልኩ like እና share አይቻልም፣ comment ማድረግ አለባቸው። Comment ኦቹ ደግሞ አብዛኞቹ ከአመራር ተጽፈው የሚላኩ ናቸው። በዚህ በዋትሳፕ ላይ ነው። በዋትሳፕ ላይ ለምሳሌ ልክ ኮበለሉ የሚለው ዜና እንደተሰራው በዛው ልክ ደግሞ share እና
ምስሉን ያኛውን ይጠቀማሉ። 19 የሚያክሉ ምስሎች እኮ ከዚህ በዋትሳፕ እና በቴሌግራም የተለቀቁት በፌስቡክ ከተጻፉት እነዚህ ሰራዊቱ አካላት ከጻፏቸው እንትን ጋር ተመሳሳይነት አላቸው።
ተመሳሳይ ናቸው። በጣም።
እና ሜታም ያጋለጠው ይሄን ነው። በጣም የሚገርም ነው። የሚገርምህ እዚህ ጋር አሁን በፌስቡክ የተለመደው የ fake news አለ አይደል? Fake news disseminate የሚያደርጉ ሰዎች አሉ። ዝም ብሎ ያልተፈጠረ ያልሆነ ነገር በሬ ወለደ ጽሁፍ የሚጽፉ ሰዎች ብዙ ናቸው። ወይንም ያለውን ነገር exaggerate አድርገው ይሄ በዜና ወይንም አንድን መረጃ misinformed የማድረግ ወይም disinformed የማድረግ ሁኔታ ነው እንግዲህ በመረጃ አቀራረብ ደረጃ ማለት ነው። እነዚህ ሜታ የፌስቡክ እህት ኩባንያው እንደተናገረው የመደበኛው የ fake news አቀራረብ ሳይሆን ለአንድ ተቋም በአንድ ተቋም ውስጥ ሆን ተብሎ የተደራጁ
እሱ ብቻ እሱ ላይ ያለው ነገር ምን መሰለህ፣ አንድ ሰው ዝቅተኛ 8 ከፍተኛ 16 fake account አላቸው።
በጣም
ዝቅተኛ 8 ከፍተኛ 16። ይሄ በጥናቱ የተረጋገጠው ነው። እንግዲህ ከጥናቱ ውጭ ያለ ደግሞ ቁጥሩ ከዛም በላይ ሊጨምር ይችላል ማለት ነው። እንግዲህ አንድ ሰው አሁን አንተ 8 fake account ወይም 16 fake account ካለ በ16ቱም እየገባ ታረጋለህ እና አንደኛው በጥናቱ የተረጋገጠው ምን ይላል መሰለህ፣ ጠቅላይ ሚኒስትሩ በፓርላማ ላይ በተለይ ከማዕከላዊ ኮሚቴ ጋር በሚኖራቸው የቀጥታ ስርጭት ካለ በሁሉም የ mainstream ሚዲያዎች በተለይ የመንግስቶቹ እንዳለ እንዲተላለፍ ይደረጋል። የፌስቡክን ጨምሮ ማለት ነው። ፌስቡክ ላይ በሚተላለፍበት ጊዜ ደግሞ ለምሳሌ ነገ ከሆነ ጠቅላይ ሚኒስትሩ ፓርላማ መግለጫ የሚሰጡት ወይ ደግሞ የ6 ወር አፈጻጸም የሚናገሩት ቅድመ ዝግጅት ይደረጋል። ከቀን ጀምሮ አሁን በቃ ነገ ከሆነ ዛሬ ስራ የላቸውም። ስራቸው ይህንን ማደራጀት፣ የሚጻፈውን comment የሚደረገውን post የሚደረጉትን ነገሮች በሙሉ መሰብሰበ ሰብስበ ማዘጋጀት ነውና በጣም ሰራዊቱ በተደራጀ ሁኔታ ነው። በዚህ ላይ ትኩረት ተሰጥቶት የተሄደበት ስንት እንደሆነ ልንገር፣ በቁጥር በአሃዝ ነው የምነግርህ። አሁን በአሃዝ ነው የምነግርህ። ለ56 የክፍለ ከተማ አመራር፣ 56 የክፍለ ከተማ አመራር፣ 330 የወረዳ አመራር፣ 120 የማህበረሰብ አንቂ፣ 500 ወጣት ሊግ፣ 500 ሴቶች ሊግ፣ 500 የቢሮ ሰራተኛ፣ 500 ደግሞ በመኖሪያ ቤታቸው በመሆን ይሄን ነገር በቀጥታ እንዲያስተላልፉ ነው የተደረገው። በቀጥታ አመራሮች ቁጭ ብለው ተሰጥቷቸዋል። አሁን ለነገርኩ ተዋረድ በሙሉ ቁጭ ብለው የ PM ኡን ጠቅላይ ሚኒስትሩን ንግግር እያዩ ከስር comment እንዲያደርጉ፣ comment እንዲያደርጉ እንዲገቡ፣ comment እንዲያደርጉ እንዲገቡ እና ስንት comment እንደገባ እከሌ ይህን ያህል comment አስገባ ተብሎ እንደ rank እንደ ውጤት ሁሉ ይያዝላቸዋል።
ዋና ስራ ነው ማለት ነው። በቃ እንደ ስራ ተቆጥሯል ማለት ነው። የቢቢሲ እንትን ጥናታዊ ወይም research እንዳረጋገጠው በሰባት ክፍለ ከተሞች ነው ይሄን እንግዲህ እንትኑን assess ያደረገው። በሰባት ክፍለ ከተሞች ባሉ የወረዳ፣ የከተማና የፌዴራል የመንግስት ኮሚኒኬሽን ቢሮዎች ነው። እንዲሁም የኮሚኒኬሽን ኃላፊዎችን አነጋግሮ ያው ከዚህ ከነሱም ያገኘው መረጃ አለ። የቂርቆስ ክፍለ ከተማ፣ የቦሌ ክፍለ ከተማ፣ የጉለሌ፣ የለሚ ኩራና የሌሎችም almost ሰባት ክፍለ ከተሞች ያሉ በወረዳ ደረጃ የተዋቀሩ ለዚህ purpose ለዚህ ዓላማ ማለትም ብልጽግና ያላመጣውን ውጤት ውጤት እንዳመጣ፣ ብልጽግና fail ያደረገባቸውን ነገሮች፣ መልካም ነገር እኮ መጻፍ ችግር የለውም። ያልተሰራን ነገር ነው አሁን ችግሩ የሚሆነው፣ ያልተሰራን ነገር ወይንም በጣም fail ያደረገን ነገር በጣም success እንዳደረገ አድርገህ ስታወጣ ነው ያ misinformed የሚሆነው። መረጃ የምታቀርባቸው መረጃዎች፣ የምትሰጣቸው ለህዝብ የምትሰጣቸው መረጃዎች ግዴታ እውነትነት
ይሄ ከዛ የራቀም ነገር አለው። ለምሳሌ ልንገርህ፣ በዚህ ላይ በሚደረግ comment ላይ የተካሄዱ ሁሉም ከአንድ በላይ የፌስቡክ account አሏቸው ይላል እና የተካሄዱት ስራዎች በሙሉ ይገመገማሉ። በሙሉ እያንዳንዱ screenshot እየተደረጉ ይገመገማሉ። እዛ ላይ የፖለቲካ አቅጣጫ ይሰጣል። እሺ፣ የፖለቲካ አቅጣጫ አለ፣ ይሰጣል። በዚህኛው መንገድ አቅጣጫ ወስቷል፣ በዚህኛው ተብሎ የኮር አመራሮች አሉ። የኮር አመራሮች ደግሞ
እንደ አንድ ክፍለ ጦር፣ እንደ ወታደራዊ ክፍለ ጦር ነው
ባለው እንደዛ። አስተባባሪ ኮሚቴ ደግሞ የሚባል አለ። አስተባባሪ ኮሚቴውም ደግሞ ይህን ጉዳይ የማስተባበርና እንዲሰራጭ የማድረግ ነው። በተለይ ደግሞ የ campaign አድርጉ ተብሎ አጀንዳ ተሰጥቶ ያልሰራ አመራር ከውጤት መቀነስም ባሻገር ተጠያቂ ይሆናል የሚባለው ተጠያቂ ይሆናል። ልክ አንድ የመንግስትን ስራ በአግባቡ እንዳላከናወነ ተደርጎ ፌስቡክ ላይ ካላደረገ አዎ
የካድሬ እንትን እኮ ነው። የካድሬ አሰራር ነው ማለት ነው። ኢህአዴግም ይጠቀምበት ነበር፣ ግን እንደዚህ በተጠናከረና በሰፋ ሁኔታ አልነበረም። ኢህአዴግ የግል ሚዲያዎችን የሚገመግምበት በዚህ አዲስ አበባ መስተዳደር ውስጥ ያሉት ልጆች ወጣቶች አሉ።
አይደለም፣ ኢህአዴግን ካነሳ ልንገርህ፣ ይሄ ነገር ጥናት ተደርጎ መጀመሪያ ሊጀመር የነበረው በኢህአዴግ ዘመን ነበር። የዛሬ 8 ዓመት ማለት ነው። የዛሬ 8 ዓመት ነበር። የዛሬ 8 ዓመት የነበረው ነገር በተለይ በሶስት ዋና ዋና ክልሎች እንዲሰራ ነበር የተፈለገው። አንደኛ በኦሮሚያ፣ ሁለተኛ በአማራ ክልል፣ አማራ ክልል የሚመራው ብአዴን አለ አይደለ? በሱ እንደገና በትግራይ፣ በሶስቱ ነው እና አዲስ አበባን ጨምሮ ማለት ነው። ሙሉ ለሙሉ ተይዞ target የተደረገም group አካል ነበረ። ልክ ይሰራል ሲባል ነገሩ ወዳልሆነ አቅጣጫ ተገለበጠና እንደውም ኢህአዴግን ከመደገፍ ወደ መቃወም ተገለበጠ። የዚህ የ social media ው ሰራዊት ማለት ነው። ስለዚህ የ social media ው ሰራዊት መገልበጡ በራሱ እንግዲህ ከዛን ጊዜ የነበረ የተነሳው ነገር ነው። ተገልብጦ መልሶ አሁን እዚህ ሲመጣ እንዳለ አሁን እንግዲህ አሁን ያሉት አመራሮች ከላይ አንስተህ እስከታች በኢህአዴግ ዘመነ መንግስት ስልጣን ላይ የነበሩ ናቸው። አብዛኞቹ ማለት ይቻላል 80 90% እንደዛ ናቸው። ስለዚህ እነሱ ያንን ነው ይዘው አመጥተው እዚህ ወደ ራሳቸው መጠቀም የጀመሩበት ማለት ነው።
ምናልባት እንግዲህ የ social media ው አናቱንም ጭራውንም ሊይዘው የማይችል ስለሆነበት Address ም የትኛው ቦታ ላይ እንዳለም አይታወቅም፣ መረጃ የሚያስተላልፉ ልጆች።
ምንም አያዝም።
ስለዚህ ያለው አማራጭ ሰራዊት የሚዲያ ሰራዊት ማሰራጨት ብሎ የወሰደው እርምጃ ሊሆን ይችላል። እንግዲህ ወደ ቀጣዩ መረጃችን
ቆይ ቆይ፣ ይሄ መቻ በቃና የዚህማ የብልጽግና እኮ አሁን ጥናቱ እኮ ገና አሁን እኮ ገና like እና share ላይ ነን ያለ ነው። በጣም ብዙ ነገር አለው። እሱ ነገሮች
ሌሎቹ እንትኖች ስላሉን ብዬ ነው ከሰዓታችን Okay፣ እሺ።
አይደለም፣ ከዚህ የሚበልጥ የለም። ይኸውልህ ለምሳሌ like እና share ማድረግ ክልክል ነው። አላደረክም ተብሎ ደግሞ እንትን ሊል ይችላል ነው የምልህ። Account ኡ ለቁጥጥር አመራር ሲባል አካውንትን ክፍት ነው የምታደርገው። ስምንት account ቢኖር ስምንቱንም account፣ 16 ቢኖር Account ስለ ገንዘብ ሳይሆን ክፍት ነው።
በ account ገንዘብ ይገባል። የፌስቡክ account
ያ ምንድነው አለቃ ስልክህን ተቀብሎ ወስዶ ከፍቶ ሊያዩ ይችላል። እና የቱ ጋር share አድርገሃል፣ የቱ ጋር like አድርገሃል፣ የቱ ጋር comment አድርገሃል፣ በዛም ደረጃ ትገመገማለህ። እንደገና የባለስልጣናቱን ግንባታ ደግሞ ሰው ሰራሽ በሆነ መልኩ እንትን ለማድረግ
የሌላቸውን እንትን በቃ
ምንም የሌላቸውን ነው የሚልህ። ለምሳሌ ተብሎ ደግሞ በትክክለኛ የተቀመጠ አለ። ጥር 28 እንግዲህ ጠቅላይ ሚኒስትሩ በፓርላማ የ6 ወር አፈጻጸም አድርገው ነበር። ለሚዲያ ሰራዊቱ የተሰጠው ምን ነበር ያን ጊዜ ብለህ በል፣ 93 comment ኦች ተዘጋጅተው ነበር። በዛ በዋትሳፕ እና በቴሌግራም group ላይ 93 comment ኦች ተዘጋጅተዋል። ልክ ጠቅላይ ሚኒስትሩ ንግግር ሲጀምሩ ቆየት ብለህ ይሄን ልቀቀው፣ ይሄን ልቀቀው፣ ይሄን ልቀቀው ተብሎ ማለት ነው። ንግግሩ ረፍት ሲሰጡ ደግሞ 26 በ graphic የሆኑ ምስሎች በዋትሳፕ ላይ ተሰራጭተዋል ይላል እና በ screenshot ላይ የተወሰደውን ለምሳሌ እንደ ምሳሌ የተወሰደውን ለተመልካቾቻችን ላንብብ፣ ወስጄዋለሁ። ላዩ ላይ አጭር ማሳሰቢያ ይላል። አጭር ማሳሰቢያ፣ እንደምን ዋላችሁ። ጅማሯችን አበረታች ነው። ነገር ግን ከሰራነው ይልቅ የሚቀረው ይበልጣል። በመሆኑም አንደኛ፣ እስካሁን የተለጠፉትን ጨምሮ ሁሉም ልጥፎቻችን ቢያንስ ከ3K በታች መሆን የለባቸውም። ከ3K ማለት ከ3000 በታች መሆን መቻል የለባቸውም። ይሄ ቀጥታ የተሰጠ ትዕዛዝ ነው። ሁለተኛ፣ የዛሬ ተሳትፏችን እስከ እኩለ ሌሊት መቀጠል አለበት። ፓርላማ ላይ ጠቅላይ ሚኒስትሩ ንግግር አድርገው ከጨረሱ በኋላም ሌሊቱን ሙሉ መቀጠል አለበት። ሶስተኛ፣ ወደ ማምሻው ዩቲዩብ እና ቲክቶክ ላይም ብዙ ቪዲዮ ስለሚለቀቁ እነሱ ላይ ተሳትፏችሁ በጣም ይፈለጋል። አራተኛ፣ አንዳንድ ወደረኞች አሉታዊ ልጥፎችን መልቀቅ እንደምትችሉ ይገመታል። በራሳቸው እሳቤ ያለው ማለት ነው። በመሆኑም እግር በእግር በመከታተል አድርሱ፣ ተልእኮን በስኬት ስራን በውጤት ይላል። ይሄ እንግዲህ group ላይ መጀመሪያ ዋትሳፕ group ላይ የተለቀቀና የተሰጣቸው ትዕዛዝ ነው። እንግዲህ የጠቅላይ ሚኒስትሩ የንግግር አሁንም ቀጥታ ቀጥሏል። በዚህ ንግግር ላይ ይላል ጥናቱ 10,000 comment ኦች ተሰጥተዋል። 10,000 comment፣ ከ10 ሺዎቹን 5000 ተመርጠው ወደ ጥናት ተወስደዋል። በዚህ ላይ እንግዲህ 160 የሚሆኑ comment ኦች ደግሞ ተደርገዋል ማለት ነው። ሌላው ደግሞ ገራሚው ነገር ደግሞ ምን አለ መሰለው፣ ይህ አይነቱ comment ይላል ጠቅላይ ሚኒስትሩ ታስታውስ እንደሆነ በጣም በርካታ ፕሮጀክቶች ተከናውነዋል። በዛ በተከናወኑ ፕሮጀክቶች ላይ ለምሳሌ ከአቃቂ እስከ ጫካ የሚል ነበር አይደለ? Mega project ነበረ። እንግዲህ እነዚህ በኢቢሲ ቀጥታ ይተላለፉ ነበረ፣ በዋልታና ፋናም እንደዚሁ። እዚህ ላይ እንግዲህ በዋትሳፕ ላይ በአማርኛ፣ በእንግሊዝኛ እና በአፋን ኦሮሞ በሶስቱ ቋንቋዎች ለጥፉ ተብሎ 49 ጽሁፎች ተልኮላቸዋል ይላል። እና 108 ጊዜ እነዛ 48 ጽሁፎች ልጥፋቸው ሰዎች እንዲያዩቸው ተደርጓል። በአዲስ አበባ ደረጃ ደግሞ የአድዋ ድል መታሰቢያ እሱ በተሰራ ጊዜ ከመመረቁ ከሳምንታት በፊት እንግዲህ በኮሪደር ልማቱ ላይ ደግሞ እንደዚሁም ከፒያሳ የተነሱ አሉ አይደለም። እሱ ላይም ደግሞ በተለይ የአድዋን
አጋነው ነው እንትን የሚሉት።
ሁለት ነገር ነው። አንደኛ ካለው ምስል በላይ exaggerate አድርገውና አጋነው እንዲናገሩ ነው። ሁለተኛ ደግሞ እሱ ላይ እሱን የሚቃወሙ ሰዎች ከስር አንድ መስመር አንተ ከጻፍክ አንተ ጋር ወደ 500 600 የሚሆን ሰራዊት ይላክብሃል ማለት ነው። ልክ የፒያሳው ላይም ደግሞ እንደዚሁ ነው የተደረገው ነው የሚለው። እና ይሄ ነገር በሀገር ላይ ምን ጣጣ አመጣ፣ በሀገር ላይ ምን ጣጣ አመጣ የሚለው ነገር መጠየቅ መቻል ያለበት ነገር ነው። የሚዲያ ሰራዊት የተባለው ማለት ነው። አንደኛ መንግስትን በትክክል የሚተቹት መድረክ እንዲያጡ አድርጓቸዋል። መድረክ መንግስት እንግዲህ መስታወት ሊሆነው የሚችለው ትክክለኛ ሰዎች reasonable ምክንያታዊ በሆነ መንገድ አስተያየት comment ሲያደርጉ ነው። ስለዚህ መንግስትን በትክክል የሚተቹ ሰዎች መድረክ እንዲያጡ አድርገዋል። አንደኛው ነው ይሄ። ሁለተኛው መንግስት የተሳሳተ አቅጣጫ እንዲከተል አድርገዋል። የተሳሳተ አቅጣጫ እንዲከተል ለምሳሌ በልማቱ ጉዳይ መነሳትን ማንም የሚጠላው አይደለም። ነገር ግን ከልማት ከተነሳ በኋላ ተገቢ የሆነ ምትክ ቦታ ማግኘት መቻል አለበት። ሌሎች ሌሎች መሰረታዊ ነገሮች የተሟሉበት ቦታ መሆን መቻል አለበት። እሱ ላይ አንተ መንግስት የሚከተለው አቅጣጫ 100% ንጹህና ትክክለኛ ነው ብለው መንግስት የተሳሳተ አቅጣጫ እንዲከተል አድርገዋል እነዚህ ሰዎች። ሶስተኛ በተለይ ደግሞ አሁን በጣም ሊያሰጋ የሚችለው ይሄ ነገር ያለው ጥናቱ ምርጫ በሚመጣበት ወቅት ነው። ምርጫ በሚመጣበት ወቅት ሰዎች ትክክለኛውን ሀሳባቸውን ወይ ደግሞ ትክክለኛውን የፖለቲካ ፓርቲ መምረጥ እንዳይችሉ፣ ሀሳብና ምርጫቸው አንድና አንድ ላይ ብቻ እንዲሆን፣ እንደገና ደግሞ ሌሎች ደግሞ አሁን ለምሳሌ የብልጽግና አመራሮች ደግሞ ችላ እንዲሉ ወይ ደግሞ እንዲዘናጉ ምክንያት ይሆናቸዋል። ለምን የሚዲያ ሰራዊቱ ስራው የእሱ ነው በሚል ማለት ነው። አራተኛው ደግሞ ሀሳብን በነፃነት የሚገልጹ ሰዎችን እንደዚሁ የማፈን ተግባር ነው የተከናወነው ይላል። እንደገና በተቺዎችና ተቃዋሚዎች ላይ የጥላቻ ንግግር ያዘሉ ነገሮች ተንጸባርቀዋል ነው የሚለው የጥናቱ ማለት ነው። ለምሳሌ ይላል፣ ለምሳሌ የሰላም ሚኒስትር ዴኤታ የነበሩት ስለ አቶ ታዬ ደንደአ በደንብ ታውቃለህ ብዬ አስባለሁ። ያው እሳቸው አሁን በእስር ላይ ናቸው ያሉት እና ታህሳስ 1 ቀን በግል ፌስቡክ ገጻቸው ላይ የጠቅላይ ሚኒስትሩ የላኩላቸውን ደብዳቤ፣ ከስልጣን የተነሱበትን ደብዳቤ አብረው አያይዘው ለጥፈው ነበረ። ይሄም በእሳቸው ሀሳባቸውን የመሰላቸውን ነው ገልጸው የለጠፉት። ከዛ በኋላ ይሄ የሚዲያ ሰራዊት ነው ታዬ ደንደአ ላይ የዘመተባቸው በጣም በሚገርም ሁኔታ ማለት ነው። እና በዚህም የተነሳ ግለሰቡ ያንኑ ምሽት በቁጥጥር ስር እንዲውሉ ሆኗል የሚለው ጥናቱ። እና በዚያው ምሽት ለዋትሳፕ እና ለቴሌግራም group አባላት 23 ጽሁፎች ተጋርተው ነበር ነው የሚለው። እና ይሄ ስድብም ጭምር የታከለበት ንግግሮች ነበሩ ነው የሚለው። ለምሳሌ ምን የሚል ነበረ? ይሄ የሚዲያ ሰራዊት በታዬ ደንደአ ላይ ግለሰቡ ወንበዴ ነው የሚል ቃል ተጠቅመዋል ነው የሚለው። ግለሰቡ ወንበዴ ነው የሚል ቃል በቃል ነው። በ screenshot፣ አዎ፣ hate speech ነው። በቃ ለምሳሌ አሁን የኢትዮጵያ መገናኛ ብዙኃን ባለስልጣን ስለ hate speech ሁሌ ተሟጋች ነኝ ብሎ ይመጣል አይደል? ግን እዚህ የሚዲያ ሰራዊቱ ጋር ሲመጣ ቀጥ ነው የሚለው። ምክንያቱም እነሱ post የሚያደርጉትን ልጥፎቻቸው በጣም
ከፍተኛ ነው።
በጣም እጅግ በጣም ከሚጠበቀው በላይ ነው እና ሰውየው ላይ ወንበዴ የሚል ቃልም እስከ መጠቀም ደረጃ ደርሰዋል ነው የሚለው። አመራሩ like ና share ፍጹም ክልክል ነው፣ የተወገዘ ነው። ቀጥተኛ አስተያየት ብቻ ስጡበት ነው የምትባለው። ቀጥተኛ አስተያየት ስጥበት ነው የተባለው እና በዛ ላይ ወደ 114,000 comment ኦች፣ 14,000 comment ኦች በታዬ ደንደአ ልጥፍ ላይ ገብተው ስድብ አጋርተዋል። ስድብ አጋርተዋል። ይሄ ነው እንግዲህ አንደኛው። 5000 comment ላይ ዳሰሳ ጥናት ተደርጓል ይላል። በዚህ ላይ 365ቱ ልጥፎች ስድብ አዘል እንደሆኑ ሜታ ማረጋገጥ ችሏል።
የሚገርምህ እዚህ ጋር የአቡነ ጴጥሮስን ወደ 1000 የሚሆኑ የፌስቡክ account ኦች ላይ ነው disseminate የሆነው መረጃው እና ከ898 በላይ ደግሞ share ተደርገዋል።
በአንዷ በአንዷ ልጥፍ እና በጣም በከፍተኛ ሁኔታ እንትን እያለ ነው ማለት ነው፣ የተንቀሳቀሱ ነው።
በአንዷ ልጥፍ ማለት ነው።
ወይንም በአጭሩ ብልጽግና social media ውን በሊዝ ገዝቶታል ማለት የሚያስደፍር።
ሌላው ደግሞ አለ አሁን ያልተነገረ። ለምሳሌ በትግራይ ላይ ባለው የህወሓት አሁን ሰሞኑን እንግዲህ የትግራይ አመራሮች ወደ ሰላሙ ለመምጣት ጥረት እየተደረገ ነው ያለበት እና በዶክተር ደብረጽዮንና ፈትለወርቅ ላይ 20 በላይ የተቀናበሩ ምስሎች ተለቀውባቸዋል። እንግዲህ የተቀናበሩ ከምስሎቹ ባሻገር የቃላት አገላለጻቸው የሚያስጠላ ነው ነው የሚለው። የህዝብ ቫይረስ ተብለው ተጠርተዋል። በዛ በ comment ኦች ላይ፣ በልጥፎች ላይ ማለት ነው። የተቀናበሩ 20 ምስሎችና 330 ጊዜ እነዚህ ደግሞ ተደጋጋሚ ተለጥፈዋል ይላል። አቶ ገብረዋህድን ደግሞ የትግራይ ነቀርሳ በሚል ገልጸዋቸዋል ነው የሚለው። ይሄ ጥናቱ ያለውን ነው። እኛ ከራሳችን አንድም ነገር ያልነው የለም። ስለ ጥላቻና ሐሰተኛ ንግግር የኢትዮጵያ ሕግ ደግሞ ምን ይላል ብለን እንደ መቁጫም መናገር መቻል ያለብን ይመስለኛል። ለምሳሌ በ2012 የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በሚል ነው አዋጁ ለምን ወጣ ለምን ተቋቋመ ሲባል በዚህ ምክንያት እንደሆነ ይገልጻል። ሕጉ ሆን ተብሎ የሚሰራጩ የጥላቻና ሐሰተኛ ንግግሮችን በሕግ መከልከልና መቆጣጠር አስፈላጊ ሆኖ በመገኘቱ እንደሆነም በምክንያትነት ይገልጻል። ነገር ግን ይሄን ሕግ ደግሞ የተላለፈ እስከ 3 ዓመት ቀላል እስር፣ እስከ 3 ዓመት የሚፈጅ ቀላል እስር ይቀጣል ነው የሚለው በዚሁ ላይ ማለት ነው። እንግዲህ ወደ ማጠቃለያው ስንመጣ ደግሞ ሜታ ወይም ደግሞ ፌስቡክ ምን አለ የሚለውን ደግሞ ማስገባት ያለብን ይመስለኛል። የፌስቡክ እናት ኩባንያ ሜታ እንግዲህ የተቀናጀ ሐሰተኛ ባህሪ ብሎ ነው በ quotation እንትን ያደረጋቸው ያወጣቸው ማለት ነው። የተቀናጀ ሐሰተኛ ባህሪ አለባቸው ብሎ ነው። የተቀናጀ ሐሰተኛ ባህሪ እንቅስቃሴ መኖሩን አረጋግጫለሁ፣ እርምጃም ወስጃለሁ ብሏል። በዚህም እንግዲህ በዚህም የተነሳ በጣም በርካታ የ fake account ኦች ተዘግተዋል።
ከ platform ኡ ላይ አስወግዷቸዋል።
አዎ፣ እነዚህ ደግሞ እኮ የሚገርምህ አሁን አንዳንዶቹ ስለ ፌስቡክ ምንም አይነት እውቀት የሌላቸው ሰዎች ሳይቀር ነው account ተከፍቶ ተሰጥቷቸው እዚህ ጋር ትጽፊያለሽ፣ እዚህ ጋር ይህን አይነት ልጥፍ ታጋራላቸው የተባሉት ማለት ነው። ለምሳሌ ልና አንድ ከተዘጉት መካከል ማለት ነው፣ ከተዘጉት ፌስቡክ ራሱ ከዘጋቸው account ኦች መካከል ሀና ታደሰ በተባለ ስም የተከፈተ account አለ ይላል እና የጠቅላይ ሚኒስትር የፓርላማ ውሎ አወዳሽ comment 43 ጊዜ ለጥፏል ይላል። አንድ ሰው 43 ጊዜ comment ማለት ነው። በአንድ እንትን ላይ 13 ጊዜ ለጥፏል። ይሄንን 43 ጊዜ በማየቱ ሜታ አያስፈልግም ብሎ
ድግግሞሹ ለራሱ ጤናማ ለመሆኑን
ትረዳለህ። ሌላው ደግሞ ምልክታቸው ተመሳሳይ ነው ይልሃል። ለምሳሌ profile picture የሚጠቀሙት በጣም ተመሳሳይ ሆኖ ተገኝቷል። ሜታ ያጣራበት
ከዋትስአፕ እና ከቴሌግራም group የወረዳና የመዋቅር group ውስጥ እኮ የሚለቀቅላቸው ነው ይላል።
አዎ፣ አብዛኛውም የሚለቀቅላቸው እሱ ነው ይላል። 200 account ኦች ላይ ክትትል አድርጓል ሜታ ወይም ፌስቡክ እና በአብዛኛው የጠቅላይ ሚኒስትር አብይ አህመድን፣ የአዳነች ከንቲባ አዳነች አቤቤን፣ እንደዚሁ የሴት አርቲስቶችና ሞዴሎችንም የተጠቀሙ አሉ ለማሳሳት ማለት ነው። እንደገና ደግሞ ይሄ በኦሮሚያም ደግሞ ተመሳሳይ ታይቷል የተባለው የነ ኦቦ ሽመልስ እንደዛ የመጠቀም ነገር ነው የታየውና አብዛኞቹ እንትናቸው አሁን ለምሳሌ ሸገር ሲቲን ብታይ የሸገር ሲቲን በብዛት የሚጠቀሙት እነሱ ሆኖ ታገኛቸዋለህ ላዩ ላይ ማለት ነው። እንግዲህ ሜታ እነዚህን እርምጃ ሲወስድ የመጀመሪያው አይደለም ይላል። በትግራይ ጦርነት ወቅትም እነዚሁ አወዳሾቹ የሐሰተኛ ገጾችን ተጠቅመዋል ይላል። እዚህ ውስጥ ደግሞ እጅግ በጣም የሚያሳዝነውና የአገር ገጽታን የሚያበላሸው ነገር ምንድን ነው? ኢንሳም ከነዚህ ጋር ግንኙነት እንዳለውና support እንደሚያደርጋቸው እንደሚረዳቸው የሜታ ጥናት ያመለክታልና አንድ ሰው ከ8 እስከ 16 የ fake account አለው እና እዚህ ላይ ያው ሚዛናዊ ለማድረግ የተሄደበትም ርቀት አለ። ለምሳሌ አዲስ አበባ ከተማ አስተዳደር የኮሚኒኬሽን ጉዳዮችን ወይዘሮ ሰላማዊትን ለማነጋገር ርቀት ድረስ ሄደዋል፣ ጠይቀዋል። ሲጠይቁ ምንድን ነው የተባሉት? በወረቀት ላኩ ነበር የተባለው። በወረቀት ልከንም ምንም አይነት ምላሽ አላገኘንም ያሉት አንደኛ። ሁለተኛ ደግሞ ወደ ጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ወይ ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት ሄደውም ጠይቀዋል።
ቢለኔን ማለት ነው። በዚህ ጉዳይ የምትሰጡት ምላሽ አለ ወይ? የሚዲያ ሰራዊት አቋቁማቸዋል፣ እነዚህን ሁሉ በጥናት የተረጋገጡ ናቸው ሲል እነ ቢለኔ ምላሽ አልሰጡም።
የለም ነው ያሉት።
የብልጽግና ተጠይቋል። የብልጽግና ሲጠየቅ በፍጹም የለም ብሎ ነው የካደው።
አዎ፣ እንግዲህ በአጠቃላይ ምንድነው የሀሰተኛ መረጃዎች በዚህ በሚዲያ ሰራዊት በሚባሉት ብልጽግና ባደራጃቸው በወረዳና በተለያዩ የብልጽግና መዋቅር ውስጥ የሚገኙ አባላቶች በዚህ ስራ ላይ የተሰማሩ እንደሆነ ነው ለማወቅ የተቻልነው በ social media ላይ። እንግዲህ social media የሚጠቀም ሰው ምን ማድረግ አለበት ወደሚለው ስንመጣ መረጃዎች ይተላለፋሉ። መረጃዎች አይተን ዝም ብሎ share ከማድረግ፣ ዝም ብሎ comment ም like ም ከማድረግ መረጃዎቹ ምን አይነት feature አላቸው፣ የመረጃዎቹ ዓላማ ተልዕኮ ምንድን ነው? ማን ነው ፌስቡክ እንትኑን ማየት ያስፈልጋል። ማን ነው ያንን መረጃ ያስተላለፈው ግለሰብ፣ who is after all ብለን ማየቱና ያንን መረጃ ጤናማ እስከሆነ ድረስ ብልጽግና የሰራቸውን መልካም ጎኖች የሚጽፍ ከሆነ ያንን approve እናደርጋለን። ደካማ ጎኖችን ምንትን ካለ ደግሞ በትክክለኛው የመረጃ አጠቃቀማችንን ማስተካከል እንደሚገባን ነው። አለበለዚያ ያው የነሱ ሲሳይ መሆናችንን ነው። ወደ ቀጣይ እንሂድ። በጣም ሰፊ መረጃ ነው። በዚህ ላይ ሰዓታችንም ለሌላው እንድናብቃቃ ወደ ሌላው መረጃችን እንግባ። አባገዳ ወይም የኦሮሞ አባገዳዎች የህብረት ኃላፊና የቱለማ አባገዳ ዋና ጸሐፊው የአቶ የአባገዳ ጎበና ሆላ ልጅ ፎሌ ጎበና መገደሉን ሰሞኑን የሰማነው ዜና ነው። በጣም አሳዛኝ ነው።
እሳቸውም ከኛ እኩል ነው የሰሙት እኮ።
እሳቸውም ከኛ እኩል ነው። በፌስቡክ በጣም የእሳቸውን ጥንካሬ ግን አደነኩኝ። እኔ ለምንድን ነው በተለይ ማን እንደገደሉ አላውቅም። እኔም የሰማሁት በ social media ሰዎች ናቸው እንትን ያሉኝ እና መልኩን ከ6 ዓመት በላይ ተለያይተናል። በኦሮሞ ነፃነት ግን ሰራዊት ውስጥ ወይም ሸኔ ውስጥ እንዳለ ሰምቻለሁ። ከኔ ጋር almost ከተለያየ 6 ዓመት በስልክም አላገኘውም፣ በአካልም አላገኘውም። ስለዚህ ገደለ ገድለናል ከተባለ፣ ከተገደለ ከተባለ ገድለናል ያሉትን ሄዱና ጠይቁ ብሎ ማለታቸው በጣም የጨዋ ንግግር ነው። እና የምዕራብ አርሲ የኮሚኒኬሽን ቢሮ፣ የምዕራብ አርሲ ዞን፣ ኦሮሚያ ክልል ምዕራብ አርሲ ዞን የኮሚኒኬሽን በሰጠው መግለጫ የኦሮሞ ወጣት ልጆችን ሕይወት ሲቀጥፍ እንደነበረ ከዚህ በፊት የነበረ እና አሁንም የኦሮሞ ልጆችን እንትን ሲል እንደተገደለ፣ እርምጃ እንደተወሰደበት ነው መግለጫ ያወጣው።
ሲቀጥፍ እንደነበረ መግለጫው ላይ
ዞሮ ዞሮ ያው የሸኔ አባል ነው ልጁ። ከእሳቸውም ጋር ከተለያየ 7 ዓመት 6 ዓመት ሆኖታል። እሳቸውም በሰጡት ንግግር እኔ ከዚህ ከሱ ጋር ምንም የሚያገናኘኝ ነገር የለም፣ እኔ አባገዳ ነኝ፣ አልዋሽም። ስለዚህ ከዚህ በፊት የክልሉ ሰራዊት መጥቶ ቤታቸውን ጎብኝቶ ከአባታቸው የወረሱትን መሳሪያ ሁሉ ወስዶባቸዋል።
በሁለቱም መንግስት ያልታደሉ ናቸው። በነገራችን ላይ እሳቸው ቤተሰቦች። አዎ።
ተው እንጂ።
አዎ፣ በዘመነ ህወሓትም በድንገት ይያዛሉ፣ ይታሰራሉ። እንደገና ቤታቸው ድንገት ይፈተሻል። አሁንም ከለውጡ በኋላም ደግሞ እንደዚህ። ግን የገረመኝ እሱ አይደለም። ለምሳሌ አሁን 6 ዓመት ሆነው ሲሉ እኮ ልክ የለውጡ ጊዜ ነው የወጣው ማለት ነው የሰውዬ።
በቃ 2009 አካባቢ ነው
የለውጡ ጊዜ ነው የወጣው። በቃ አብይ አህመድ ያው ስልጣን ከያዙ 6 መጣ አይደለ? ስለዚህ ለውጡን ተቃውሞ ነው የወጣው ነው የምንለው ወይስ ምንድን ነው የምንለው?
ምናልባት ከዛ ከውጪ መጣም ከመጡት ጋር ተቀላቅሎ ማለት ነው። ወደ ኢትዮጵያ ከገቡት ጋር ተቀላቅሎ ሊሆን ይችላል። እና አሳዛኝ ነው። እሳቸው በጣም የተከበሩ ሰው ናቸው። አባገዳ ጎበና ብዙ ጊዜ በሚዲያም ሲቀርቡ እናያለን። በጣም decent ጨዋ ሰው ናቸው። በኦሮሞ ትልቅ የገዳ ስርዓትን ወይ ገዳ የኦሮሞን ሕዝብ ማንነት እሴቶች ሁሉ ያቀፈው የገዳን ስርዓት በበላይነት የሚመሩ ናቸው። እስከ 2019 ድረስ በኦሮሞ የገዳ ስርዓት system መሰረት ይመራሉ።
ይመራሉ።
እና አሁን ችግሩ ምንድነው? አንዳንዴ የገዳው ስርዓትና አሁን ያለው ወጣት ኦሮሞ ወጣቶች የሚተዋወቁ አልመሰለኝም። ገዳው በጣም ብዙ ዲሲፕሊን ነገሮችን ነው የሚያስተምረው። እንደ ማህበረሰብ፣ እንደ አንድ ብሔር ጎሳም እንዴት መኖር እንዳለባቸው፣ ከማህበረሰቡ ጋር እንዴት interrelated ሆነው ያላቸው መስተጋብር፣ social value ዎቹን እንዴት exercise ማድረግ እንዳለባቸው ብዙ ብዙ ነገሮች ከዚህ በፊትም በተለያዩ ሚዲያዎች ላይ በዚህ ጉዳይ ላይ ተነጋግረናል።
ሽምግልናው እኮ አባገዳ አያልፍም።
አባገዳ ከተናገሩ እኮ እንግዲህ ተመልከት፣ ልጁ አፈንግጦ ያውም ከቱለማ አባገዳውና ከአባገዳዎች ዋና ጸሐፊ ልጅ አፈንግጦ ሸኔ ሲሆን ምን ያክል ሌሎቹማ እንዴት አፈነግጡ በዚህ አይነት ትላለህ እና የአባገዳ እንትኖችን ብዙ የኦሮሞ ወጣቶች የጣሱት ወይም የተውት እንደሆነ ነው የምረዳው።
ትክክል።
ለማንኛውም በጣም አሳዛኝ ነው መገደሉ። ምንም ያው ሸኔ አባል ቢሆንም ማዘን ሰው ስለሆነ ማዘን አይቀርም። እሺ፣ ወደ ቀጣይ እንትናችን እንሂድ። ወደ መጨረሻው እንትናችን ባንኮች እንግዲህ በጣም አንድ ሌላ አስገራሚ ዜና በዚህ ሳምንት ነው፣ ባለፈው ሳምንት ሪፖርተር ይዞት የወጣው ዘገባ አለ። በጣም ዛሬ በጣም ብዙ ባንኮች በዝተዋል አይደል? ስንት ይሆናሉ በኢትዮጵያ ውስጥ ያሉ የግል ባንኮች? ኢትዮጵያ ንግድ ባንክን ጨምረህ አንድ 20 ሆኑ።
በተለይ ከግሎቹ።
አንዳንዶቹንማ ጭራሽ ስታይ እኮ እንደዚህ አይነት ባንክ አለ እንዴ ትላለህ። እና በጣም ብዙ ናቸው። በብሔራዊ ባንክ እንግዲህ አጠቃላይ ባንኮችን በበላይነት የሚያስተዳድረው፣ የሚቆጣጠረው፣ ፖሊሲ የሚያወጣው፣ የ monetary policy፣ ሌሎችንም የ interest rate፣ የብድር እና ሌሎችም ፖሊሲዎች የሚያወጣው በበላይነት የባንኮች የበላይ ብሔራዊ ባንክ ነው፣ National Bank ነው። እና በሰሞኑ አጠቃላይ 1.9 ትሪሊየን ብር በ2015 ለተለያዩ ግለሰቦች መሰጠቱን ነው የተገለጸው። ከነዚህ ውስጥ 23% ለ10 ግለሰቦች፣ እግዚአብሔር ያሳየ። በኢትዮጵያ ውስጥ 10 ግለሰቦች ናቸው። ከ1.7 ትሪሊየን ስታበዛው እንግዲህ ወደ ሩብ የሚሆነውን ብር የሚያንቀሳቅሱት እነዚህ ናቸው። እና አሁን የሚያወጣው አዲስ ፖሊሲ ብሔራዊ ባንክ ተበዳሪዎችን ለመቆጣጠር ነው፣ የብድር ክፍተትን ለማስተካከል ነው። ይሄ financial management ወይም financial stability የሚባለው ነው። ምክንያቱም financial stability improper ከሆነ፣ አጠቃላይ financial system ኡ collapse ከሆነ የሀገር ኢኮኖሚ immediately ነው collapse።
የሚጠፋው። ትክክል።
አዎ። እና ባንኮችን አንዳንዴ መጠበቅም እኮ ለራሳችን ህልውና ነው። አሁን ባለፈው በባንኮች ላይ፣ በኢትዮጵያ ንግድ ባንክ ላይ የደረሰውን ነገር እናውቃለን። በ system application ነው፣ በ system እንትን መደረግ በዩኒቨርሲቲ ተማሪዎች hack ተደርጎ የተዘረፈውን ነገር ሰምተናል። ያው ያልተሰበሰበ ብዙ ገንዘብ እንዳለ ነው ብሔራዊ ባንኩ ጋር የተያዙ መረጃዎች ወጡት።
አይ ግን 96.3 እኮ ተመላሽ አድርጌያለሁ እያለ ነው።
እንደዛ ነው።
ይሄ አሁን የትናንትና።
እሰየው፣ እንደዛ ከሆነ ጥሩ ነው፣ ጥሩ ነው። እንደዛ ከሆነ እዛ ከፍተኛ ብር ያስቀመጡ ሰዎችም ይረጋጋሉ፣ ጥሩ እንቅልፍ ይተኛሉ።
4%።
እሺ። እና ይሄ ብሔራዊ ባንክ አሁን የተዝረከረከ አሰራር ነው። በጣም በእኛ ሀገር ምንድነው የ National Bank ቁጥጥር በጣም የላላ ነው። ማንም ተነስቶ ሄዶ ባንክ የሚበደርበት ሁኔታ ነው። በተለይ እዚህ በ real estate፣ ይቅርታ አድርግልኝና በጣም ከፍተኛ ብር የሚንቀሳቀሰው በአሁኑ ሰዓት የ real estate ገበያው በጣም አዋጭ ይመስለኛል። Social media ው እንዳለ ብትከፍተው
Real estate።
ስልክ ከሰጣቸውማ ታውቀዋለህ እንዴት እንደሚያስጨንቁን።
እረፍት የለም።
እና ይሄ የብድር አሰጣጥን በተመለከተ ቁጥጥር ለማድረግ በጣም እንትን ብሏል። አንድ ድርጅት እስከ 18 ባንኮች የሚደርሱ፣ ከ18 ባንኮች ብድር ወስዷል።
አንድ ድርጅት።
ተመልከት፣ ይሄ ድርጅት ከከሰረ እኮ 18ቱ ባንኮች ይንቀጠቀጣሉ።
አዎ፣ እሱ ነገር ላይ ካነሳህ ላይ ቀር ጥሌ፣ ለምሳሌ IMF የሚባሉ ሰውዬ ነበሩ በኢትዮጵያ ውስጥ፣ ታውቃለህ?
ደበላ ማን የሚባሉ አበዳሪ፣ የመንግስት ግምጃ ቤት።
አራጣ አበዳሪ፣ በቃ አራጣ አበዳሪ ናቸው እኚህ ሰው። እኚህ ሰው ከሶስት ባንኮች ተበድረው በኋላ በዚህ 4 ኪሎ ያለው ህንፃ ማለት ቱሪስት አጠገብ ያለው ህንፃ ከሶስት ባንኮች ተበድረው ብዙ ሰዎችን አክስረዋል። በአራጣ አበድረው አበድረው ሆቴሎቻቸውን ሙሉ የወሰዱ አለ። Documentary ተሰርቶበታል ነው እሱ። እና እኚህ ሰውዬ ክስ ተመስርቶባቸው በአራጣ በማበደር ቃሊቲ ወረዱ። ቃሊቲ ወርደው እያሉ በመሃል ሞቱ። ሲሞቱ በዛ ህንፃ ላይ ሶስቱ ባንኮች ጦርነት ነው የፈጠሩት።
ተመልከት እንግዲህ።
ጦርነት ነው የፈጠሩት።
አሁን የኢትዮጵያ ቡና ባንክ ነው።
የመጨረሻ አሸናፊ የሆነው ንብ አሸነፈና የመጨረሻ እሱ ተቆጣጠረው፣ እሱ ያዘው እንጂ ሌሎች ከንብ ጋር ሌሎች ሁለት ባንኮች
ንብ። ንብ ባንክ ከፍተኛ አሁን እንትን ያበደረው እሱ ይመስለኛል።
ሊሆን ይችላል።
አዎ፣ ደበላ አየለ፣ ደበላ ነው፣ ደበላ አየለ ሁለት ናቸው። አንዱ ሞሮኮ የሚባልም ነበር እኮ። በእርግጥ አራጣን ማበደር የተወሰነ percent አለው interest rate እኮ። አሁን እነዚህ ሰዎች ከዛ በላይ ስለሚያበድሩ ነው። በጣም ብዙ ሆቴሎችን እኮ አክስረዋል። በጣም መተሐራ ሆቴል ትዝ ይለኛል። ሴትዮዋን ባዶ እጇን ያስቀር እና ዛሬም በተመሳሳይ ስማቸው አልታወቀም።
ብዙ ሰው እንደዛ ነው ያለው።
እነ ሞሮኮስ ይታወቃሉ፣ እና IMF እነ ደበላስ እናውቃቸዋለን ስማቸውን። አሁን የማይታወቁ ባለሀብቶች አሉ። ባንኮች ብቻ ስማቸውን ያውቋቸዋል።
አዳዲስ።
አዳዲስ ከየት እንደመጡ፣ ከሰማይ ውረዱ ከምን እንደወረዱ የማናውቃቸው ባለሀብቶች እንግዲህ በጣም በከፍተኛ መጠን በተለያዩ ባንኮች እየተበደሩ እንደሆነ ነው። እና ኢትዮጵያ ብሔራዊ ባንክ በዚህ በአዲስ በሚያወጣው ሕግ አንድ ግለሰብ ከአንድ ባንክ በላይ
መበደር እንዳይችል።
እንዳይችል ልክ አክሲዮን እንትን አይነት ህግ ለማውጣት በዝግጅት ላይ ነው። እንደገና ደግሞ አሁን አንድ ባንክ አንድ ግለሰብ ከ5% በላይ በአንድ ባንክ እንትን ውስጥ ማለት አይችልም። ያንንም ማለት shareholder መሆን አይችልም። ያንን ካደረገ ለምሳሌ በወጋገን ባንክ share ካለው ሂዶ አቢሲኒያ ወይንም ብርሃን ባንክ ገብቶ share እንትን ሊል አይችልም። በአንድ እንትን ነው፣ limited ነው ማለት ነው። የ shareholder ኡ እንትኑ ገብተዋል። ሁሉም ባንክ ሄዶ shareholder ሊሆን አይችልም። አንድ ሰው በአንድ ባንክ አዎ፣ ይሄ ፖሊሲ አለ።
መሆንም ያለበት።
አሁን ተጨማሪ ፖሊሲ ልክ ከዚህ ከአክሲዮን እንትኑ ጋር የተያያዘ ነው። የብድር አሰጣጡ ዝም ብሎ ስለጠየቀ ወይም ለኢንቨስትመንት ነው ለ real estate ነው ብሎ ስላለ ብቻ የሚሰጥ እንዳልሆነ ነው። እዚህ ላይ ግን አንድ ጊዜ ጠቅላይ ሚኒስትሩም ተናግረዋል። ሽርክና አላቸው፣ ሰዎች እንዲገቡባቸውም አይፈልጉም አላቸው።
ትክክል።
በጣም ኃይል የሆነ እንትን አለ፣ የመተሳሰር እንደው በባንክ ሰራተኞች በባንክ አመራሮች ኃላፊነት ላይ የተቀመጡ ሰዎችና በእነዚህ ተበዳሪ
አበዳሪና ተበዳሪ
መካከል ያው ዞሮ ዞሮ እኮ intermediary ነው እንትኑ። ባንኩ እኮ መካከለኛ ወይም የራሱን ብር አይደለም የሚያበድረው። የ saving account
የሰበሰበው
ነው intermediary ነው እና ባንኩ የ agent ስራ ነው የሚሰራው። የብሔራዊ ባንክ ዋና ገዢ አቶ ስማቸውን አምጣልኝ፣ ቅርብ ጊዜ የተሾሙት አቶ ማሞ በጣም ነው የደነገጡት። ይሄን ያክል 18 1.9 ትሪሊየን ብር በ23 ሰዎች 23% ለሐሰት ተበዳሪዎች ሪፖርቱን ሲሰሙ በጣም ነው የተደነገጡት። ከዚህ በፊት ሪፖርተር ላይ አንድ ጽሁፍ አንብቤ ነበር። የሚገርም ማናቸው የኢትዮጵያ ብሔራዊ ባንክ ንግድ ባንክ ፕሬዚዳንት አቶ አብይ ሳኖ ከዚህ በፊት የኢትዮጵያ ብሔራዊ ንግድ ባንክ ፕሬዚዳንት ነበሩ። በድጋሚ ነው አይደለ የሆኑት? እና ልክ በሁለተኛ ጊዜ ስልጣን ወደ አመራርነት ሲመጡ ያዩት ምንድነው? ባንኩ ያበደራቸውን እንትኖች ነው፣ ግለሰቦች ነው።
ግለሰቦች።
በጣም ነው የደነገጥኩት አሉ ሪፖርተር ላይ። በጣም በከፍተኛ ደረጃ በጣም ያለው ብር ውጭ ተበትኗል። እና እንግዲህ
አዎ፣ በነገራችን ላይ አሁን በንግድ ባንክም ብሔራዊ ባንክም እንደ ሌሎች ባንኮችም አሁን በጣም ሊያስቡበትና ሊዘጋጁበት የሚገባው የውጭ ባንኮች እንግዲህ ተፈቅዶላቸው ሊመጡ እዚህ ስራ ሊጀምሩ ነው። የዛኔ ሲመጡ እኩል ተወዳዳሪ መሆን መቻል እንዳለባቸው ነው እንጂ በዚህ ዝርክርክ አሰራራቸው የትም ደረጃ መድረስ
አዎ፣ በጣም በፖሊሲና ሕግ በጣም ያስፈልጋል። ባንካችን በኢትዮጵያ ብሔራዊ ባንክ ወይም National Bank በዚህ ረገድ ትልቅ ጥብቅ የሆኑ እርምጃዎችን ሊያወጣ ይገባል። አንደኛ አሁን በወለድ ላይ ጥብቅ እንትኖችን ያደረገ ነው አይደል? ሌሎችንም ህጎች ተመሳሳይ። ምክንያቱም የባንኮች collapse መሆን በ2008 በእንደ ፈረንጆች አቆጣጠር አሜሪካን የነዚህ financial ተቋማቶች ሲወድቁ ነው አሜሪካ ላይ ትልቅ መንገራገጭ በፌዴራል መንግስት
reserve ኢኮኖሚው ነው የሚቀድመው።
የፌዴራል መንግስት ይሄ reserve ወይንም የማገገሚያ backup አድርጎ ወይም boost አድርጎ እንዲያገግሙ ትላልቅ እነ ጀነራል ሞተርስ እነ IBM የመሳሰሉ ትላልቅ ኩባንያዎች ሁሉ የተንገዳገጩበት ሁኔታ ነው ያለው። እና ስለዚህ ኢትዮጵያ ብሔራዊ central bank ትልቅ ኃላፊነት አለበት ማለት ነው። ከባንክ ሳንወጣ IMF ወይም ዓለም አቀፍ የ Monetary Fund እንደሚታወቀው ባለፈው መጥተው የ IMF ልኡካኖች በዚህ በኤልቫሮ ፒርስ በሚባሉ የ IMF ባለሙያ የሚመራ ተቋም ማለት ልኡካን ቡድን መጥተው ከኢትዮጵያ መንግስት ጋር ተወያይተው ያለምንም ውጤት ነው ወደ ሳያበድሩም ብድሩን ሳይፈቅዱ የተመለሱት። በዋሽንግተን እንቀጥላለን second round talks ምናምን ወይም ንግግር ብለዋል። ነገር ግን እስካሁን ድረስ አልተፈቀደም። ኢትዮጵያ አጠቃላይ 28.2 ውጭ ዕዳ አለባት። እንግዲህ እስከ 2017 ድረስ 1 ቢሊዮን ዶላር እንድትከፍል ተብሏል። IMF ለምንድን ነው ለእኛ ብድሩን የከለከለው ብለን መጠየቃችን ግድ ነው። እንግዲህ IMF የሚያስቀምጣቸው procedure ኦች አሉ፣ ቅድመ ሁኔታዎች፣ ይሄ እንዲፈጸም ይፈልጋሉ። ለምሳሌ የመንግስት የልማት ድርጅቶች ሪፎርም መደረግ፣ የገንዘብ ስርዓቱን እንደገና ሪፎርም ማድረግ፣
የዶላር ምንዛሬ እንደ አንድ reason አቅርቧል። ለምሳሌ በ black market የሚመነዘረው
የውጭ ምንዛሬ በ black market ኡና በ normal ህጋዊ market ኡ መካከል መቀራረብ የለም።
እንትን ያለ ነው።
አሁን ዛሬ ስንት ነው ዶላር?
እንግዲህ ከ100 ሊያልፍ ይችላል በ black ስትሄድ ማለት ነው።
አንድ ዶላር ስንት ነው? ከ100 አንዳንዴ 120 ይላል። ተቀይሯል ምናምን አድጓል ጨምሯል ምናምን ይለዋል። የሚገርመኝ እኔ በጣም የሚያስቀኝ በአንዳንድ ጊዜ ኢትዮጵያ ንግድ ባንክ የሚያክል ህንፃ ሰርቷል አይደል? በኢትዮጵያ በአዲስ አበባ አንደኛ ነው። ፊት ለፊቱ ምንድን ነው ያለው?
ምንዛሬ
ፊት ለፊቱ ያለው እኮ ነው black market አይደል? በጀርባውም በፊት ለፊቱም እና አንዳንዴ ጨዋታው እዛው በዛው ነው ትላለህ።
አዎ፣ አይ ልጆቹም እኮ ይነግሩሃል። አሁን ሄደህ አንተ ፖሊስ አይዝም እንዴ ስትለው አይ ብዙ ዶላር ሲሆን ነች ትንንሿንማ ምንም ችግር የለውም ለእነሱም የሻይ የምሳ ሰተንም እናደርገዋለን ነው የሚልህ፣ እዛ አካባቢ ያሉትን ማለት ነው። ይሄ ጥናት ማድረግ ትችላለህ። መንግስት ግን አንዳንዴ ሲነሳበት እዛ አካባቢ ኦፕሬሽን ይነሳል። ከዛ በኋላ
የወረት ጉዳይ ነው። አዎ እሱማ ግልጽ ነው። የሆነ time ላይ በቃ ይጠብቁና ፖሊሶች እንትን ይሉና በመኪና ጭነዋቸው ልጆቹን ቤታቸውንም ታሽጓል ታሽጓል አድርገው አካባቢውን በፖሊስ ያስጠብቃሉ። እዛ ጋር ምንም ድርሽ ሚል የለም። ይሄኛው ሳምንት እንደምንም ያልፋል። ዓርብ፣ ቅዳሜ፣ ሰኞ እንቅስቃሴ ታያለ።
ሌላ
change ይላል። ከዛ ረቡዕ ሐሙስ ላይ change አለ፣ አድጓል፣ ጨምሯል ምናምን በጆሮ ሹክ እንደማለት ምናምን በዛ ስታልፍ ማለት ነው የጋንዲ ሆስፒታል ፊት ለፊት አካባቢ ማለት ነው። Anyways አሁን IMF እስካሁን ድረስ ለኢትዮጵያ እንትን አለ። ምክንያቱም የዚህ የገንዘብ ፖሊሲዋን የውጭ ምንዛሪን ዋጋ ማስተካከል፣ እንግዲህ አሁን የውጭ ምንዛሪ ማስተካከል ሲባል አሁንም እንትናችንን እንድንቀንስ ነው የሚፈልጉት ካለው currency ወዴት እናወርደው?
በጣም አዎ። በቃ የሚመነዘር ገንዘብ ማዳከም ይጠበቅበታል እኮ ነው የሚለው ሪፖርቱ ላይ።
በጣም
ማዳከም ይጠበቅበታል፣ ዝቅ ማድረግ ይጠበቅበታል ማለት ነው። ምንም ጥያቄ የለውም። ሌላው የዚህ የፖሊሲ ማሻሻያ ምናምን የተባለውን እንግዲህ የኛ ጠቅላይ ሚኒስቴር ያው በዚህ መቼም አይፈሩም መሰለኝ እንጂ አሁን ለምሳሌ የጫካ ፕሮጀክት የተባለው፣ የቤተ መንግስቱ፣ ይሄ የአቃቂ ፕሮጀክት ምናምን፣ እነዚህ አሁን የኮሪደር ልማት ምናምን ተብለው በሙሉ የሚካሄዱት እንትኖች ምናልባት IMF ገንዘቡን ብሰጥ ወደዛ እንትን ሊል ይችላል። እነዛ ደግሞ ገቢው ከየት እንደሆነ አንናገርም ብለዋል።
በአንድ በኩል ትክክል ነው። እኔ የምልህ አሁን አዲስ አበባ የኮሪደር ልማት በሚል የፈረሰ ያለው እግዜር ያሳይህ። ለዚህ ሁሉ ካሳ ተሰጥቶ እንደገና ካሳ ከተሰጥቶ እንግዲህ ቦታው ለልማት አይደል የተለያዩ ፎቆችና ዘመናዊ smart city ነው እንፈጥራለን የተባለው። አሁን በተለይ 4 ኪሎም ፒያሳም የሚያገናኘው እንትን እዛ የተሰራ ነው። በተለያዩ ከተሞ ክፍለ ከተማ ነው ቦታ የአዲስ አበባ ከተሞችም ወይም ሰፈሮችም ይሄ ነገር እየተከናወነ ነው። ለዚህ ምን ያክል estimate ታደርጋለህ? አሁን እንደው ምን ያክል ገንዘብ
መገመት ይከብዳል። ምክንያቱም የኮንስትራክሽን material ኦች በየጊዜው up and
አይ እንደው የምልህ እንደ አንድ construction ባለሙያ ባይሆንም እንደው የምልህ አንዳንድ ነገር ዝም ብለህ ትገምታለህ አይደል? በደመ ነፍስም ቢሆን ወደ ትሪሊየን አይጠቀም ትላለህ።
ከዛም በላይ ሊሆን ይችላል።
ታዲያ ምን ብድር ያስፈልገናል? ይሄን መስራት ከቻልን ካለን የ IMF ብድር እኮ መጠየቅ አያስፈልገንም እኮ።
ይሄን መስራት ከቻልን ገንዘቡ ካለን
Mind መንግስት አምኖበት ነው አይደል? ገና ከ IMF አገኛለሁ ብሎ እንደሰራው። አሁን ብዙ ሰዎች የሚጠይቁትም ይሄን ነው። የሁሉ ብር ከየት ይመጣል? ምክንያቱም ዛሬ ተራ ቤቶች አይደሉም የፈረሱ ያሉት። Okay ተራ ቤቶችም ፈርሰዋል። ነገር ግን ፎቆቹም የፈረሱ ነው። አይነኬ የሚባሉ ህንፃዎችም ተነክተው ወድመዋል። መንግስት እንግዲህ መልሶ ምን አይነት በአየር ላይ የሚንሳፈፍ ፎቅ ይሰራልን ምን አላወቅንም። ለማንኛውም እንግዲህ የኢትዮጵያ መንግስት በገንዘብ ፖሊሲ ላይ በኢኮኖሚ ላይ ሪፎርም የሚያደርግ ከሆነ የ IMF እጁ እርጥብ ነው፣ ችግር የለም፣ ሊለቅልን ይችላል። እንግዲህ አጠቃላይ በዚህ ሳምንት ያጠናቀርነው እንትን ይሄን ይመስላል። ተጨማሪ ካለህ መቀጠል።
የለም፣ በቃ በጎደለው መድኃኒዓለም ይሙላበት ነው የምናልፈው። ውድ የሐመር ሚዲያ ተከታዮች እንግዲህ የዛሬው መሰናዷችን በዚሁ ያበቃል። አብረናችሁ የነበርነው ጥላሁን አክሊሉና ቴዎድሮስ ካሳነን። ሀሳብ፣ አስተያየት፣ ጥቆማ ካላችሁ ከስር ባለው የስልክ ወይም አድራሻችን ልትጠቁሙን ትችላላችሁ። የዛሬውን በዚሁ ያጠናቀናል። ሳምንት ሌሎች ደግሞ ይዘንላችሁ እንመጣለን። በዚሁ እናበቃለን።
ቻው።